ንጉስ ቅጣ ይታጠቁ ይባላሉ።
የእርሱ አባት እንደሆኑ ሰምቻለሁ።
የኔ አባት ናቸው።
ሰላም፣ እንዴት አላችሁ? ነጻነት ነኝ። ጉዟችን ተጀምሯል። ዛሬ የጣይቱ የባህልና የትምህርት ማዕከል ነው ይዣችሁ የመጣሁት። ይህ ማዕከል ከ120 ዓመት በፊት የተገነባ፣ የዳግማዊ ምኒልክ የቀኝ እጅ የነበሩት አባ ሙላት ወይም ቢትወደድ ኃይለ ጊዮርጊስ ወልደ ሚካኤል መኖሪያ ቤት የነበረ ነው። ከዛ ባለፈ ደግሞ ጊዜ እያለፈ ሲመጣ ደግሞ እንደ መዘጋጃነትም ያገለገለ፣ 16 ከንቲባዎችን ያስተናገደ ቤት ነው። ይህ ቅርስ እንደ አዲስ እድሳት ተደርጎለት ለተመልካች ክፍት ሆኗል። ዛሬ ውስጡ ምን አለ ስንል ነው ምንጎበኘው። አብራችሁ ነው።
አባ ሙላት በዳግማዊ ምኒልክ ዘመነ መንግስት የመጀመሪያው የንግድና የውጭ ጉዳይ ሚኒስትር የነበሩ ሰው ናቸው። ዘመናዊውን ዲፕሎማሲ ለመገንባት ብዙ መጣራቸውም ይነገርላቸዋል። በልጅ ኢያሱ ዘመንም ቢሆን ከአውሮፓውያኑ ልምድ ቀስመው የአዲስ አበባ ከተማን ጉዳይ የሚያስፈጽም የመጀመሪያውን ማዘጋጃ ቤት መስርተዋል። ሌላው ልጅ ኢያሱ በዘመናቸው የፈቀዱትን የፖሊስ ኃይል ለማቋቋም ብዙ መልፋታቸውም ተጽፏል። ዛሬ በጉዟችን የተገኘነው በእኚህ ታላቅ ሰው መኖሪያ ቤት ነው።
ጤና ይስጥልኝ።
ጤና ይስጥልኝ።
እንዴት ኖት?
ነጻነት፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ይህንን ህንፃ የፈራረሰውን ወድቆ የነበረውን አለም ፀሐይ፣ አርቲስት አለም ፀሐይ ወዳጆ የአዲስ አበባ ከተማ አስተዳደር ተረክባ አድሳ እንድትጠቀምበት ጠየቀች። በዛ መሰረት ተፈቀደላት።
በጣም ደስ የሚል ነገር ነው። እንግዲህ አንዳንድ ጊዜ ከራስ አልፎ እንደዚህ ደግሞ ለሀገር የሚተርፍ ነገር፣ ታሪክን የሚያወሳ ነገር መስራትና ለቁም ነገር እንደዚህ ማብቃት መቻል በጣም የሚደነቅ ነው። ወደ ኋላ ታሪካችን ልመልሶትና ሁል ጊዜ ዘመንን የሚያሳዩ ቅርሶች አሰራራቸውም እንደየዘመኑ የተለያየ ነው። ለምሳሌ ይሄ ቤት ይሄን ያህል ጊዜ ምንም እንኳን ጉዳት ቢደርስበትም ረጅም ዓመት መቆየት የቻለ ነው። ሙሉ ለሙሉ ጠፋ የሚባል አልነበረም እና ይዘቱን ጠብቆ እንዲቆይ ያስቻለው እንደው ከምን ቢሰራ ነው ብዬ አሰብኩኝ።
በጣም ጥሩ ጥያቄ ነው። ይህንን ግን አሁን ሌላ ክፍል ወስድሽና ለዚሁ ብለን ከምን ተሰራ የሚለው ብለን ያስቀመጥነው ስላለ እዛ እንገባና አስረዳለን።
እንሂዳ ታዲያ።
እሺ። እንግዲህ እነዚህ ክፍሎች ቤቱ ከምን ተሰራ የሚለውን ለማስረዳት እንድንችል ሰውም እንዲያውቅ ብለን ከማለቃቸው በፊት፣ finishing ከመሰራቱ በፊት፣ ከመለሰኑ በፊት ያስቀረነው ነው። እነዚህ ክፍል ከዚህ እንጀምራለን። ይሄ ቤት እንግዲህ የተሰራው በድንጋይ፣ በእንጨት፣ እንጨት ነው፣ ድንጋይ የተያያዘው ደግሞ በጭቃ ነው እና በዚህ አይነት ከተሰራ በኋላ እንደዚህ አይነት በድንጋይ ይሰራል። ርብራቡ እንጨት ይሆናል። ይሄ እንግዲህ ካለቀ ወዲያ እኛ ቤት አሁን እንደዚህ ካደረግን ወዲያ በምንድን ነው የምንለስነው? በሲሚንቶ በአሸዋ አድርገን ነው አይደለ? ይለሰናል። ያኔ ግን ያ ስላልነበረ በምንድን ነው የሚያደርጉት? በጭቃ ነው የሚለሰነው። አሁን እዛኛው ክፍል ስንገባ ታገኘዋለሽ።
ሲሚንቶ ነው የሚመስለው ይሄ ራሱ እኮ።
ይሄ አታየው? ይሄ ጭቃው ነው። እና ጭቃው ሲባል ዝም ብሎ ጭቃ እንዳይመስልሽ። አሰራሩ ይሄ ሰው ይህን ጭቃ ሲያቦካ በልዩ አኳኋን ነው የተቦካው። እዚህ ያሉ እቃዎች ምናምን ወደፊት የጣይቱ ማዕከል ልዩ ጥበብ፣ ኪነ ጥበብን፣ ስነ ጥበብ ሁሉ አይነት ትምህርት የሚካሄድበት ስለሆነ ያንን የሸክላ ስራም እዚህ ይካሄዳል፣ ትምህርት ይካሄዳል። የግጥም፣ የቲያትር፣ የሁሉም አይነት ፈትል ደግሞ ይኸውልሽ።
ይቻላል አይደል? ይሄ ማለት ቅርስ እንዳትነኩ ይባላል እና
ይቻላል። አይደለም፣ ቅርስ ለእንትኑ ነው።
ይሄ አሁን ለሙያ ነው፣ እንደ ጥበብን እኔ እኮ እችላለሁ አልችልም የሚለውን ልሞክረው እንዴ?
እንደ ጥበብ። ወጣቶች
አያቴ እኮ ትፈትል ነበር ድሮ። እንደው ሙያ ከሷ
አንቺም ይሆናል ተነድፊያለሽ።
ልቃቂት የጥጥ ፍሬ።
አሁን ከዚህ ስር ያለው ድንጋይ ነው። ከዛ በኋላ ቀለም ይደረጋል ማለት ነው። እነሱ ቀለም ይቀቡታል። የአበባ ወረቀት ደግሞ የሚለጠፍም አለ። አሁን ስለሌለ ነው፣ ስለተበላተ ያለ ነው። እንደሱ ያደርጋል። ከውጭ ግን ልስኑ ከድንጋይ በኋላ ጭቃ ከሆነ ዝናብ ያበላሽ። ስለዚህ በምን ያደርጉታል? በኖራ። ኖራ እዚህ አሁን እኛም ከውጭ በሙሉ በኖራ ነው የሰራ ነው። እንደገና ሲሰራ እሱም ልዩ ጥበብ ይፈልጋል። ኖራ በልዩ መንገድ ተቦክቶ 3 ወር፣ 4 ወር፣ 6 ወር፣ አመት የሚቆያል ከተደረገ ከሲሚንቶ የበለጠ ጥንካሬ ይኖረዋል። ስለዚህ ውጭው በሙሉ የተለሰነው በኖራ ነው። እኛም ያደረግነው እዛ ጉድጓድ ተቆፍሮ 3 ወር ነው የበሰለው። አሁን ደግሞ ወደ ላይ እንወጣና በተለያየ ጊዜ ምን ምን ስራ ላይ ዋለ ይሄ ህንፃ የሚለው እናያለን። ፈራርሶ ነበር ይሄ ደረጃው ፈራርሶ ስለነበረ እኛንን የሰራ ነው። ግን የሰራ ነው ጥድ እንጨት ተፈልጎ ነው። ተመልከት፣ አልተቀየረም። ይህም ልክ ያኔ የነበረው ነው። ፎቶግራፉ ስላለ ቅርጹ ሁሉ እንዳለ። ይሄ ክፍል የሚያሳየው ምንድን ነው? አርቲስት አለም ፀሐይ ወዳጆ ይሄንን የቅርስ ቤት ስትረከብ ምን ሁኔታ ላይ ነበር የሚለው ነው።
ጢሻ ሆኗል።
በጣም በጣም ተጎሳቁሎ ነበር። ግን ሲሰራ እንደዚህ በሙሉ አልተነኩም። ለምሳሌ ጣራውን ቀይረነዋል። ምክንያቱም ተበሳስቶ ስለነበረ ምንም ማድረግ አይቻልም። በተረፈ ግን እነዚህ እንዳሉ ናቸው። እዛው ላይ እየታሸ አለ። እነሱ ቅርስ ጠባቂዎቹ የሚያደርጉት አለ። እዛው ላይ ነው የሚደረግ ነው። ይሄ ተመልከች፣ ፈራርሶ ነው። አሁን ለምሳሌ ይህን የምታየው ያው የድሮ ነው። ይቺ ግን ስላልጠፋች ተመልከች። የዚቺ የዛሬ 120 ዓመት ነው። እዚህ አቃቤ ሕግ ጽሕፈት ቤት ነበር፣ ፍርድ ቤት ነበር። ይህ አሁን ታሪክ ነው። የሚገርምሽ ነው። የርስት ጉዳይ የሆነ የርስት ጉዳይ ነው። ይህ ቤት እንግዲህ 16 ከንቲባዎች መዘጋጃ ቤት ሆኖ አገልግሏል። 16 እሳቸውም ራሳቸው ከንቲባ ነበሩ። የአዲስ አበባ ሁለተኛው ከንቲባ፣ የመጀመሪያው ከንቲባ ከንቲባ ወልደ ጻድቅ ጎሹ ይባላሉ። ቢትወደድ ኃይለ ጊዮርጊስ በ1909 እስከ 1910 ከንቲባ ነበሩ። ያኔ ሚኒስተር ስትሆኚ የሚኒስተር መስሪያ ቤት የሚባል የለም። ስለዚህ ይሄ ቤት ራሳቸው የንግድ ሚኒስቴር፣ የውጭ ጉዳይ ሚኒስቴር እየሆነ የሚያገለግል ነበር ማለት ነው። የራሳቸው ስለሌላቸው። ከዛ ይሄ ህንፃ ደግሞ በ1960 ዓመተ ምህረት ፍርድ ቤት ሆነ። እኒህ አፈ ንጉሥ ቅጣው ይታጠቁ ይባላሉ።
የእርሱ አባት እንደሆኑ ሰምቻለሁ።
የኔ አባት ናቸው። የንጉሠ ነገሥቱ የዙፋን ችሎት አጣሪ ጉባኤ ፕሬዚዳንት ሆኑ። ይሄ የጠቅላይ ፍርድ ቤት ነው። ጠቅላይ ፍርድ ቤት የነበረ ነው። ይህም እሳቸው ከዚህ በፊት በ1955 ዓመተ ምህረት የጠቅላይ ፍርድ ቤት ፕሬዚዳንት አፈ ንጉሥ የተባሉት ለሱ ነው። አፈ ንጉሥ በንጉሠ ነገሥቱ ጊዜ የመጨረሻው ዳኛ ነው። የእሱን ፍርድ የሚያየውና ሊሽርም የሚችለው የሚያጸናውም ንጉሠ ነገሥቱ ነው። ብርቱካን ሚደቅሳ ናት። እዚህ ዳኛ ነበር። እዚህ ውስጥ አይደለችም፣ ግን እሷ እዛ ጋ ይሄ ፈርሶ ነበር። በእሷ በደረሰችበት ጊዜ ልጅ ናት፣ እሷ ወጣት ናት፣ አያገለግልም። ታች ብቻ ያለውን መዝገብ ቤት ይጠቀሙበት። ይህንን ቴዲ ቴዎድሮስ ካሳሁን ቴዲ አፍሮ fundraising ጊዜ ያኔ መጥቶ ለመታሰቢያ ብሎ የጣይቱ ወንበር አስመስሎ አሰርቶ ያበረከተው ነው። እንግዲህ ይሄ እንደምታየው የመጨረሻው ወለል ላይ ነው ያለው። ከዛ የተለየ ነው። ቅድም እንዳልኩሽ እነሱ መኖሪያ ቤታቸውንም ለመስሪያ ቤትነት ስለሚጠቀሙበት የተገለለ ይሆናል ማለት ነው። ይሄ private የግላቸው የሆነ ነው። እንደምታየው ውብ ሆኖ የተሰራ ነው።
እይታው ደግሞ ከዚህ ጋር ያምራል። ያን ጊዜ ብዙ ረጃጅም የሆኑ ህንፃዎች አልነበሩም። አዲስ አበባ ርቀት ባለው ሁኔታ ለመመልከት ዙሪያ ገቡን ለማየት ይጠቅማል።
ሰገነት አለው። ሰፊ ነው። ሶስት በር አለው። መኝታ ቤታቸው በገቡበት አውጡ፣ በወጡበት አይገቡ። ለ security ም ጭምር ነው። አንዱ በር ቢያዝ በአንድ በር ይወጣል እና በተለይ ንጉስ በገባበት አይወጣም። አሁን ወደ ውጭ እንወጣና አራዳን እንመለከታታለን። ቅድም ስነግርሽ ይሄ የተሰራው በ1897 ዓመተ ምህረት ነው ብዬ ማስረጃውን አሳየ። ይህ ህንፃ መቼ እንደተሰራ ተጨባጭ ማስረጃ ለማሳየት ነው። ይሄ ሀ የሚለው ኃይለ ጊዮርጊስ ነው። 1897 ያኔ የተቀረጸ ነው።
እንግዲህ ቀደም ያለውን ታሪክ በደንብ ከሚያውቅ ሰው ነው የተረዳሁት። ትልቅ ሰው ማግኘት መቼም ቤተ መጻሕፍት እንደማግኘት ነው። ስላወራን፣ ስላየሁት፣ ስላሳዩኝ እጅግ በጣም ነው የማመሰግነው። ከዚህ በኋላ ደግሞ ባህል ማዕከሉ ምን እየሰራ ነው የሚለውን ደግሞ የጣይቱ ባህልና ትምህርት ማዕከል ዋና ስራ አስኪያጅ ደግሞ እሳቸው ያብራሩልናል። ከእርስዎ ጋር ግን ስለነበረን ቆይታ እጅግ ነው የማመሰግነው።
በጣም በጣም አመሰግናለሁ።
አርቲስት አለምፀሐይ ወዳጆ ታሳቢ ያደረገችው እንደ ዓላማ የወሰደችው ምንድን ነው? መጪው ትውልድ ኪነ ጥበብን በቅርብ እንዲያውቃት፣ እሷ በነበረችበት ዘመን የነበረው የኪነ ጥበብ ከፍታ ላይ እንዲደርስ ነው ፍላጎቷ። በዋነኛነት ኪነ ጥበብን አስመልክቶ ለወጣቶች ስልጠና እንዲሰጥ፣ የሀገራችንን ኪነ ጥበብ አስመልክቶ የተለያዩ ጥናቶች እንዲደረጉበት፣ ወርክሾፖች እንዲዘጋጁበት፣ የኢትዮጵያን ብሔርና ብሔረሰቦች ቋንቋዎችን የሚያበለጽጉ የተለያዩ ስራዎችን እንዲሰራበት ነው ፍላጎቷ። አላማውም ይሄ ነው። እኛም በዛ መሰረት እየሄድን ነው። አሁን ይህንን የክረምት ወቅት አስመልክቶ ለወጣቶች የሚሆን በአራት አይነት ዘርፍ የኪነ ጥበብ ስልጠና አዘጋጅተናል። ስለዚህ የመጀመሪያ እርምጃችን ነው ማለት ነው። እንግዲህ በዛ እንለካዋለን ምን ያህል መሄድ እንደምንችል። በቲያትር፣ በስነ ጽሁፍ፣ በስዕልና በሙዚቃ ነው። ግን አሁን ለጊዜው ሙዚቃው ቀርቶ የበገና ትምህርት ሆኖ ባህላችንንም ሳንለቅ ከኪነ ጥበቡ ሳንወጣ በእነዚህ በአራት ዘርፎች የኪነ ጥበብ ዘርፎች የክረምት ስልጠና ለሚቀጥሉት 2 ወራት አዘጋጅተናል።
በዛሬ ጉዟችን ጣይቱ የባህልና የትምህርት ማዕከል የዘመን ድልድይ ሆኖ ትናንትን ከዛሬ ለማገናኘት የሚታትር ተቋም መሆኑን ተመልክተናል። ሳምንት አዲስ ቦታ እንሄዳለን። ሰላም ቆዩልን።